እኔ አልፈልግም፣ እንዳታስገባኝ። እንዲሁ ጋሽዬ እኮ ጉድ ሆኗል እናንተ።
ይህም ቢሮ ወሬ ፈታው ደግሞ ምን አቃጥረሽ ይሆን?
ለዛ ቀጥይ ውጪ።
ክብርት ቅመም የዚህ ቢሮ ፈላጭና ቆራጭ።
አንዱ ጀሮ ጥላውን በጥፊ አብኖት ይሆናል።
ምንድን ነው የምትዘባርቂ? ቆይ
ትክክል ነው። እርምጃማ መወሰድ አለበት።
ይህ ፀጉር የተመለጠው በእውቀት ብዛት እንጂ በሙቀት አይደለም።
የተማረ ሰው አይሳሳትም እያልክ እኛንም ማሳሳትከን እኮ።
ደረትሽ ላይ ለጥፈሽ እኔን በማማለል።
ምን እየሰራ ነው?
እንዴ ጋሼ የምን ምስር
ምንድን ነው የሚያንተፋትፈ? ምን እየሰራ ነው ያልኩህ?
እንትን እኮ ለአየሩ ድምቀት እኮ ብዬ ነው ጋሼ።
እባክህ ዳመና አልሆነብህም? አልደበዘዘም?
ማን ነው ለድርጅታችን ጠቃሚ ጠቃሚ መረጃዎችን ከኢንተርኔት ላይ እየጎለጎልኩ ነበረ።
የጎለጎልክ? አቤት አቤት፣ አልቀረብህም። ሙትቻ።
ኧረ አልሞትኩም ጋሼ፣ ቆሜ እያዩኝ።
እሱማ ተገትራል እንደ ጅብራ፣ ግን ዋጋ የለም፣ ጥቅም አትሰጥም።
ጥቅም የለህም ማለት ዛሬ አዲስ ሰራተኛ መጣ ብለው ቅመም መጣች ብለው ነው እኔን ጥቅሜ እኔን ዘማች በነበሩን ጥቅም የለህም። ግድ የለም ያስተዛዝበናል። እኔ ለዚህ ድርጅት ኮሌታዬን አልጨረስኩም። እኔ ለዚህ ድርጅት ጫማዬን አልጨረስኩም ወይ? የትራንስፖርት እንኳን ታሰቡልኝ ያውቃል እንዴ?
ጫማን ያልከኝ እንደውም ጥሩ አስታወስከኝ። ይሄ የቅቅል ሳህን የመሰለ ጫማን ይኸውልህ፣ ሰማለህ፣ ቢሮውን እኔ ገንዘቤን ፍጭ አድርጌ ነው ያደስኩት። ምንጣፍ ቀይሬያለሁ፣ ኮምፒውተሮች አሟልቼላችኋለሁ። ከዚህ በኋላ ስራችሁን በተረጋጋ መንፈስና በንጹህ አይምሮ ደንበኞቼን እንድታስተናግዱ ነው የምፈልገው። ምንጣፍ ተቀይሮልኛል ብለህ ደግሞ ገብተህ እንደ ጠገበ አህያ እየተንከባለልክ ፎቶ ተነሳበት አሉ። ሂድ ቀጥል፣ ግባ።
ተበላሁ ተበላሁ ተበላሁ። እኔም ብሎ ባለ ሰልፊ ወይኔ ጉዴ ወይኔ ጉዴ ጉድ ጉድ ጉድ።
ምንድን ነው ደግሞ እያላዘክ የምትገባው? ወይ አንተ አያልቅበት ብያለሁ። አንተስ
ይኸውልህ ዶክተር፣ ስራ ስራ አለው በሚል ሰበብ ይኸው በየቦታው ጥልቅ ጥልቅ ሲል አንዱ ጀሮ ጥላውን በጥፊ አብኖት ይሆናል።
ኧረ እባክሽ እኔ የምለው አንቺ ሴትዮ ይሄ ያልተጻፈ ነገር ማንበብ ግን አይሰለችሽም? ምንድን ነው የምትዘባርቂ? ቆይ
ተው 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 ተው፣ የምትዘባርቀውስ አንተ ነህ። እሷ ምን ታደርግ? አንተን በመነጽር እይታ ያየችበት ሜዳ ትክክል ሊሆን ይችላል።
አንዴ ላውራ ዶክተር። እዚህ ቢሮ በቃ የሚለፈልፍ የሚጮህ እንጂ የሚያዳምጥ ሰው ይጥፋ።
ዘማችዬ መቼም ያንተ ነገር አያልቅብህም። እኔ ያዳምጣለሁ። ቀጥል፣ ይኸው ቀጥል።
ጎሽ አንቺ ትሸኛለሽ እኮ አንድ ፊቱ።
ይኸውልህ ወደ ቁም ነገሩ ግባ።
ይኸውላችሁ ውጭ ላይ ቆሜ ጋሽ ከሰማይ ይውረዱ ከመሬት ይብቀሉ ሳላውቅ ከች ያሉብኝ መሰላችሁ።
ቆመህ ምን
ምንድን ነው አንተ ሐኪም ታጠቅን አገኘሁ ለማለት ነው ሩሱ ጉድ ሆንኩኝ ስትል የነበረው?
ማግኘት ብቻማ ቢሆን በምን እድሌ።
ታዲያ ምንድን ነው አንተ እንደው ዝም ብለህ እንደሰለጠነ ሰው ተብሎ ብለህ ወደ ገደሉ አገባም እንዴ?
አዎ ምንድን ነው ግን አንተ ሁሌ እንደተጎተትክ እንደተጎተትክ መቼ ነው ግን አንተ የምትሰለጥነው?
ወይም በዚህ ቢሮ ላይ መሰረታዊ ለውጥ ሲመጣ እሰለጥናለሁ ምናምን ብዬ እንድበጠረቀለት
ዝም በል አንተ ለፈዳ። ይኸውልህ ከዚህ በኋላ የማውሪያ ሰዓት ግን ስለጨረስክ ዝም በል ዝም በል።
አዎ ይኸው ወሬ እንደ መጫኛ እየጎተተ ስራ እያስፈታን ስለሆነ ለዚህ ድርጅት እድገት ሲባል እድሉን መንሳት ተገቢ ነው።
ኧረ እባክህ አወራለሁ፣ በደንብ ነው የማወራው። አይገርምህም? እተረተረዋለሁ፣ እንደዚህ እሰነሰነዋለሁ። እንደውም ድርጅቴ መብቴ እኮ ነው።
መብቴ ነው።
እና ታዲያ
ይኸው መብትማ ቢሰጥህ እንደ ሰካራም እየላዘርክ አቃጠልከው። ይኸውልህ ዘማች፣ ከዚህ ሰዓት ጀምሮ ካለቃ የተሰጠኝን ስልጣን ተጠቅሜ ለአንድ ወር እዚህ ቢሮ ውስጥ ተንፈሽ እንዳትል አውጃለሁ። ጨረስኩ።
ክብርት ቅመም የዚህ ቢሮ ፈላጭና ቆራጭ፣ ይህ ውሳኔሽ ለዚህ ቢሮ አንድ እድገት እርምጃ ከፍ የሚያደርገው ስለሆነ ለዚህ አመርቂ ውሳኔሽ ሲባል ለአንድ ወር ያህል በነፃ ሕክምና እንደማደርግልሽ ቃል እገባለሁ።
አመሰግናለሁ በጣም።
ሴራ አሁን እናንተ ሁለታችሁ በእኔ ላይ ሴራ ሰራችሁ ማለት ነው አይደለ? እንደውም ልንገራችሁ፣ ከሁለታችሁ ጋር ያለኝ ቅሬታ እያደገ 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 መጥቶ እይታዬን ስለጋረደኝ ሁለታችሁን ድንቃሮች እንዲያስወግድልኝ ለቅሬታ ሰሚ ቅሬታዬን ያስገባለሁ። አለቀ።
አቤት አቤት፣ ወጉ ተይዟል እናቴ። ይኸው ሂድ፣ ታደከመህ መንገዱን ጨርቅ ያርግልህ። ሂድ።
ኮብልስቶኑ እንዳያደናቅፍ ብላ ነው
እኮ። ጋሽ ጠሩኝ ወይስ ጆሮዬ ነው?
አዎ ጠርቼሻለሁ።
ምን አገኙ ጋሽ? ያውጡት እንጂ ይናገሩት፣ ብቻዋን አይብሰልሰሉ።
የዛ የዘማች ነገር በጣም እየከነከነኝ ነው።
እኔ ልብከንከንሎ ጋሽዬ፣ እኔ እርር ድብን ልበልሎ። ደግሞ ሌላውን ብሎ ብሎ እሷ ላይ ተነሳቦ ይሄ እንኩቶ የሆነ ልጅ።
አዎ እኔ የ100 ሚሊዮን ህዝብ ችግር ይዤ ደፋ ቀና እላለሁ። እሱ ግን እሱማ ጠዋት ወደ ቢሮ ስገባ ፎቁ ስር ቆሞ ሰልፊ ሲነሳ ላየውም።
እሱ ግን ምን? አቤት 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 ብልግና፣ አቤት ብልግና ጋሽ! እዚያ ዘይት ቦታ ይሰለፋል፣ ዳቦ ቦታ ይሰለፋል። ደግሞ ብሎ ብሎ በእሷ ላይ ሰልፍ።
እኔ ሰልፍ አይደለም እኮ ያልኩሽ፣ ሰልፊ ነው ያልኩሽ።
እንግዲያ
በራሱ ሞባይል ራሱን ፎቶ እያነሳ ነው ያየሁት ነው ያልኩሽ።
ጋሽ ሰልፊ ማለት ግን ምን ማለት ነው? እኔ እኮ እንዲያው ይሄ ነገር አይገባኝም።
አይ አንቺ አንዳንዴ እኮ ታስቂኛለሽ። እኔ አሁን የፈለግኩሽ ጭንቀቴን ላካፍልሽ ነው። ቀጥይ ወደ ስራሽ።
ጋሽ ጭንቀቶን ታዲያ ለእኔ ያልነገሩ ለማን ይነግሩታል? ይኸውልህ አንድ ነገር የምመክሮ ግን ዝም ብለው እንዲህ በበነነ በተነነው አይናደዱ። በአሁን ጊዜ አናዳጁ ብዙ ነው፣ ተሎ ያረጃሉ ጋሽዬ።
ቶሎ ያረጃሉ። አሽሙር መሆኗ ነው።
ኧረ እኔ እንደዚህ
እኔ መች የሚያወራጣውኝ። ሂጂ ወደ ስራሽ። አሁን በቃ ጨርሻለሁ።
ጋሽ ቆይ አንድ ጊዜ ብቻ ጋሽ፣ አንድ ጊዜ ቅድም ይሄ ሰልፊ ነው ሰልፊ ያሉት ነገር እንዲህ ሆነው
ሂጂ ወደዛ። ቀጥይ ውጪ።
አንዳንድ ጊዜ ደግሞ ጋሽዬ ይኸው እንዲህ እየሆኑ ይነሳሉ፣ እንደገና እንዲህ እየሆኑ
ተይ እባክሽ ሂጂ፣ እሱን ለዘማች አሳይ። ውጪ።
ልሂድ፣ ጨረስኩ፣ ልሂድ። እንግዲህ ያለ ሰዓት ምን ያስተኛኛል ጋሽ?
አይ ተኝ፣ በሰዓትሽም በተኛሽ።
እንዴት ያለ ንግግር ነው!
ምን አይ
ወይ ክሳራ፣ ወይ ክሳራ፣ ወይ ክሳራ! እንዲሁ ጋሽዬ እኮ ጉድ ሆኗል እናንተ።
ወይ ኪሳራ፣ ወይ ኪሳራ፣ ወይ ኪሳራ! የምን ኪሳራና የምን ጉድ ነው የምታወሪብኝ?
ይሄንን ቢሮ ከቢሮነት አልፎ የፎቶ መነሻ ሜዳ ስታረጉት ተዚህ በላይ ጉድ ምን ይምጣልህ? ምን ይምጣልህ?
አይ እኔ ራሱ የምታወሪው ነገር ራሱ አይገባኝም።
የማወራውማ ገብቷል። የተማረ ሰው ደግሞ ነገር ተሎ እንደሚገባው አውቃለሁ።
አሁን ገብቶሻል። የተማረን ሰው ማወቅ ብልህነት ነው።
ዶክተር፣ አሁንስ እንዲያው ያንተን ድስኩር የሰማሁበት ጆሮዬ እየጋለ መጣ።
እውቀት እኮ ያግላል፣ ያቃጥላል። ይኸውልሽ የእኔ እውቀት ደግሞ ከአንቺ አቅም በላይ ነው። ይሄ ፀጉር የተመለጠው በእውቀት ብዛት እንጂ በሙቀት አይደለም።
ኧረ ተው እባክህ ጆሮዬን አዛልከው። እስቲ እንደው ዝም በል ለትንሽ ደቂቃ ባይሆን። ቆይ እንጂ ዶክተር፣ ያ ደግሞ የት ሄዶ ነው?
ማን ነው እሱ?
ዘማች ነዋ። ዛሬ ሁለታችሁንም ለጥብቅ ጉዳይ ስለምፈልጋችሁ ጠንቀቅ ብላችሁ ጠብቁኝ።
ሁለታችንም የፈለግሽን ጉዳይ ምን አይነት ነገር ቢሆን ነው እባክሽ?
እሱን እንግዲህ ሲደርስ እናየዋለና። ለማንኛውም ዶክተር ስራ ካለ ቀልጠፍ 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 አድርገህ ቶሎ ጨርስ።
አሃሃ ይህንን ጉድሽን ለመስማት በጣም ቸኩያለሁ። አታስቢ፣ ዘማችን በአስቸኳይ በስልክ ደውዬ እጠራዋለሁ። እስከዛው ግን ይኸውልሽ አንድ ቆንጆ ጽሑፍ የማሰፍርበት ፎቶ ያስፈልገኛል ለኢንስታግራም። እስኪ አንቺ
እና እኔ ስለ አንተ ግራም ምን ይመለከተኛል? እዚያ ወፍጮ ቤት ላይ አትመዘንም እንዴ?
ቅመም ኢንስታግራም አታውቂም?
አላውቅም።
ኧረ እባክሽ ኢንስታግራም አታውቂም?
አላውቅም።
ተይው በቃ።
ከእውቀት ከሌለው ሰው ጋር ነው ከማወራው። አይ ተይው፣ ቆንጆ አድርጌ አንድ ሰልፍ ይነሳሉ።
አቤት አቤት፣ ወይ ጉድ! ግን አንተ ግን እንዲሁ ጸጉር ቢኖር ምን ትሆን ነበር?
አ ጸጉር ቢኖረኝ ወደፊት አስይዘዋለዋ። አይ አንቺ።
አረ ልሳንክን ይዝጋው ምናምን። ቆይ አንተ ግን የዚህም ቢሮ ሕግና ደንብ ታውቃለህ ግን አታውቅም?
ምን ማለት ነው? ተይ እንጂ ቅመም ተይ እንዴ፣ ግፍ ይሆንብሻል። የዚህን ድርጅት ሕግና ደንብ ከኔ የተሻለ የሚያከብር ሰው አለ? ተይ ነውር ነው።
ኧረ እባክህ አትጩብኝ እባክህ። ስማ፣ የተማረ ሰው ጆሮ ጩኸት አይወድም።
ቆይ እኔ የምለው ግን እዚህ ቢሮ ውስጥ የማዘዝም ሆነ የማናዘዝ ስልጣን የማን ነው?
እንዴ ያንቺ ነዋ፣ ያንቺ ነው። አሁን እኮ ጸሐፊ ሆኗል እኮ የሚወስነው። ይህንን ተይው እባክሽ፣ ተሳስቶ ነው።
የተማረ ሰውማ አይሳሳትም።
ዶክተር ተሳሳትክ እንጂ ከዚህ በላይ መሳሳት ነጭ ነው ጥቁር?
እኔ የምለው እቺን እንደው እቺ ድስኩሯን አሁን ያልካትን ከዶክተሬቱ ጋር አብረው ነው እንደሚሰጧችሁ? የተማረ ሰው አይሳሳትም እያልክ እኛንም ማሳሳትከን እኮ።
ምን ለማለት ፈልገህ ነው?
ማለትማ እንግዲህ ተምረናል አውቀናል የሚሉ ምሁራኖች ይሄንን ቢሮ የፎቶ መነሻ ሲያደርጉ እያየን እነሱም ተሳስተው እኛንም ማሳሳቱን ለማለት ፈልጎ ይሆናል እንግዲህ።
በቀደም እሱ ፎቶ ሲነሳ ይችልሽ ዛሬ ሰከም ሰከም እያልኩ ሄጄ ደረጃ ላይ ፎቶ ስነሳ ጋሼ ከች ብለው አሸማቀቁ።
አንተ እኮ ድሮ ሸምቃቃ እኮ ነህ።
አይ እንግዲህ ስነ ስርዓት ምንድን ነው የሚያነታርካችሁ ግን እናንተ? ለምንድን ነው ፈጠን ብለን ወደ ገደለው ነገር የማንገባ?
ጥሩ እኮ ነው አሁን ያልሽው እኮ ጥሩ ነው። ግን ቅመም እቺ ወደ ገደለው የምትለዋን አንዳንዴ እስኪ ወደ አከመው ወደ አዳነው ምናምን ለማለት ሞክሪ።
ዘማች ያለው ትክክል ነው። ብዙ የሚጠገን ሰባር አለ። እውቀታችንን የሚመጥን ቃላት ብናወራ ጥሩ አይመስላችሁም? ምንድን ነው ወደ ሰበረው ወደ ገደለው እያላችሁ የምትዘባርቁብኝ?
ስራ ስሩ አይበሏችሁ እንጂ ነገር ተወዲያ ወዲህ ማቋሸርማ ማን ይስተካከላችኋል?
አረ በእግዚአብሔር ቅመም ወደ ቁም ነገሩ ግቢ።
ይኸውልሽ ወደ ፈለግሽው ጉዳይ ዘው ብለሽ ግቢ።
ዘው ያርግህ አባቴ አምላክ። እንግዲያውስ አዳምጡኝ። እዩ ዛሬ እኔና ጋሽዬ በነበረን የቢሮ ቆይታ ውስጥ እሳቸውም አዝነዋል፣ እኔም አዝኛለሁ።
ወይኔ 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 እንደፈራሁት ዘመዶቻቸው ተገደሉ አይደል? አዎ እኮ ልክ
እንዴ ቀብሩስ መቼ ነው ቀብሩ?
ቆይ እናንተ ማንም የሚሏችሁ በጎደለ ሙላ ናችሁ። ምን አለ ሐሳቤን እንኳን ብታስጨርሱኝ። ዶክተር ኧረ እባክህ ኧረ እባክህ ተው፣ እንደተማረ ሰው እናስብ።
አንቺ ደግሞ የተማረ ሰው ራሱ ካልሞተ በስተቀር የሰው ሞት መች ይገባዋል ብለሽ ነው?
አይ ይኸው የተማረ ሰው በፈጣሪ ስራ አይገባም።
ጫበሉ እንግዲህ ስነ ስርዓት ይኖራችሁ። ቆይ እኔ አሁን እንዲሁ ዘመድ ሞተባቸው ቤተሰብ ሞተባቸው ብያለሁ አላልሁም?
ወይ ታዲያ ምን ሆነሽ ነው አዘኑ አላዘኑ ስትይ የነበረው?
ኧረ እባካችሁ ኧረ እባካችሁ እንዴ ይኸውልሽ ቅመም የምትፈልጊውን ነገር ለምን ነግረሽን ወደ ስራችን እኛ እንገባበት።
እናንተ እናቴ የዚህ ቢሮ ውስጥ እያላገጣችሁ ነው ያላችሁ። ይኸው አሁን የማናገርበት ሰዓትም ጊዜም የለኝም። የእናንተ ጉዳይ ደግሞ ከፍ ያለ ከበድ ያለ ጉዳይ ስለሆነ ይሄንን ጉዳይ ተራሴ ጋር አውጥቼ አውርጄ አመዛዝኜ የምወስነው ይሆናል።
ወይ ወስናለሁ።
ምን አሁንም ልትወስኝ?
አዎ ወስናለሁ።
እናያለን እንግዲህ።
እሱን እንግዲህ የስልጣኔ ክንድ የድረስ እንደሆነ ትቀምሷታላችሁ። ያን ጊዜ ደግሞ ቅመም ማናት ምንድናት የሚለውን ትረዳላችሁ ማለት ነው።
ትቀምሷታላችሁ?
አዎ ትቀምሷታላችሁ።
እኛን ትቀምሷታላችሁ?
አዎ ትቀምሷታላችሁ።
እናያለና።
እሱን እናያለን።
ታንገራግሪናለሽ እንዴ?
ምን ልትሆን ነው?
ኧረ አንተ ይቻ በዛችሁ በጣም
ልደበድበኝ?
ኧረ ተዋት።